በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች ሁላችሁም ምዕመናንና ምዕመናት በልዑል እግዚአብሔር ፍጹም ሰላም እንደምንሰነበታችሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እስካሁን ድረስ አልፎ አልፎ በቲክቶክም በዩቱብም በፌስቡክም በቴሌግራምም ስንማማር ቆይተናል። ይህ ትምህርታችንም ያው የተለያዩ ነገሮች አንጻር ወጣ ገባ በማለት የቆየንበት ነበረ። አሁን ግን በቋሚነት እንደ እግዚአብሔር ፈቃድ አሁንም የሚገጥሙን የተለያዩ እንቅፋቶች እግዚአብሔር አምላካችን ቢያስወግድልንና ቢይዝልን እንማማራለን ብዬ ተስፋ አደርጋለሁ። አሁን የምናያቸው ለተወሰነ ጊዜ ማለት ነው ከዛሬ የምንጀምረው የጠቢቡ ሰሎሞን 30 ምክረ ሀሳቦች ወይም የሀገርን የመራባቸው ዓለምን የመራባቸው እስካሁን ድረስ ከእርሱ በፊትም ከእርሱ በኋላ እንደርሱ ያለ እንደሌለና እንደማይኖር የተነገረለትን ትልቁን የአመራር ጥበብ ወይም ደግሞ የሰሎሞንን 30ውን ምክረ ሀሳቦች ይሆናል የምናየው። ዛሬ አንደኛውን እናያለን። አንደኛ የሰሎሞን ወይም የጠቢቡ ሰሎሞን ምክረ ሀሳብ በመጽሐፈ ምሳሌ ምዕራፍ 1 ላይ ነው የሚጀምረው። ሰሎሞን እንደሚታወቀው የንጉሥ ዳዊት ልጅ ነው። ንጉሱ ዳዊት ጎልያድን የጣለ፣ እስራኤልን ነፃ ያወጣ፣ ለእስራኤል ነፃ መውጣት፣ ለእስራኤል መላቅና ለእስራኤል መተለቅ፣ ለታሪካቸው ከፍ ማለት ዋጋ የከፈለ ትልቅ አባት ነው። ይህም የሆነው በቤተሰቦቹ ዘንድ በአባቱ፣ በወንድሞቹ፣ በእናቱ እንኳን ለንግስና በጎቹን ይዞ ወጥቶ መልሶ ይዟቸው ይመጣል ተብሎ የማይጠበቅ እዚህ ግባ የማይባል ሕፃን በነበረበት ጊዜ ነው። ሰዎች ባልጠበቁን ሰዓት እግዚአብሔር ማላክ፣ እግዚአብሔር ከፍ ማድረግ ይችላል። ቤተሰቦቻችን በሙሉ የእኛን ሀሳብ discourage ሲያደርጉ፣ የእኛን ሀሳብ ሲንቁ፣ ሲጥሉ፣ አንደኛው encourage ሲያደርገን ሌላኛው discourage ሲያደርገን፣ አንደኛው ሲደግፈን ሌላኛው ሲጥለን፣ ዓለም እንዲህ ናት። ግን በወዳጆቻችን ዘንድ አለመደገፍ፣ በቤተሰቦቻችን ዘንድ አለመደገፍ ደግሞ በጣም ትልቁ ችግር ነው። በእርግጥም ሰዎች ላይደግፉንና ይሆናል ይበቃል ላይሉን የሚችሉባቸው ብዙ ትልልቅ መሰረተ ሀሳቦች አሉ። ከእነርሱ መካከል እድሜያችን፣ የኢኮኖሚ ሁኔታችን፣ ተክለ ሰውነታችን ወይም ቁመናችን፣ በተለይም የኢኮኖሚ ያለንበት ሁኔታ ብዙ ሰዎች ምንም ነገር አይችልም እንዲሉን ያደርጋል። አንዳንዴ ገጥሟቸው ያውቃል። መራመድ አይችሉም ሊሏችሁ ሁሉ እኮ ይችላሉ። በኢኮኖሚ እስካልተማመኑባቸው ድረስ፣ የኢኮኖሚ ጥያቄያቸውን እስካላሸነፋቸው ድረስ፣ ሁለት እግር እንዳላቸው እያዩ፣ ሮጣችሁ እንደምትቀድሟቸው እያወቁ፣ በእግር ከዚህ እስከዚህ ድረስ ቢኬድ ማን ማን ቢሆኑ ይሻላል ሲባል አይ እሱ እንኳን መራመድ ይችላል ብላችሁ አይሆንለትም ይላሉ። ምናልባትም አልፎ ተርፎ አንድ እግር እኮ ግን የለውም ሊሏችሁ ሁሉ ይችላሉ። ምክንያቱም እናንተን discourage ለማድረግ፣ እናንተን encourage ለማድረግ፣ ለመደገፍም ለመጣልም የተሰጣቸው የራሳቸው የሆነ ጸጋ ያላቸው ሰዎች እና ሰዎች ምንም ይበሉ አይበቃም፣ አይችልም፣ አይሆንም ይበሉ፣ እግዚአብሔር ግን ይችላል ካለ ሁሉን ነገር መሆን እንችላለን። ስለዚህ ጠቢቡ ሰሎሞን እንዲህ አለ፣ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር። የሁሉ የጥበብ የማስተዋል ሀገርን የመምራት ዓለምን የማስተዳደር በዓለም ላይ የመተለቅና የመላቅ በእግዚአብሔር ፊት ሞልቶ ለመታየት ለእግዚአብሔር ዓይን ለመሙላት በእግዚአብሔር ፊት ሞገስ ለማግኘት ትልቅ ለመሆን የመጀመሪያው የጥበብ ሁሉ ራስ፣ የጥበብ ሁሉ መጀመሪያ፣ የጥበብ ሁሉ እናት፣ የጥበብ ሁሉ መገኛ እግዚአብሔርን መፍራት ነው አለ። የጥበብ መጀመሪያ እግዚአብሔርን መፍራት ነው። አንድም እግዚአብሔርን መፍራት የጥበብ ሁሉ ምንጭ፣ የጥበብ ሁሉ እናት፣ የጥበብ ሁሉ መገኛ፣ የጥበብ ሁሉ መሰረት ነው። እግዚአብሔርን የሚፈራ ሰው ጠቢብ ነው። እግዚአብሔርን የሚፈራ ሰው አስተዋይ ነው። እግዚአብሔርን የሚፈራ ሰው ትልቅ፣ እግዚአብሔርን የሚፈራ ሰው ባለሞገስ ነው። እግዚአብሔርን የሚፈራ ሰው ተወዳጅ ነው።
እግዚአብሔርን የሚፈራ ሰው አትራፊ ነው። ስለዚህ የጥበብ መጀመሪያው እግዚአብሔርን መፍራት። ፈሪሃ እግዚአብሔር ሲኖር ምን ይደረጋል? ሕገ እግዚአብሔርን በሙሉ እናከብራለን። ትእዛዘ እግዚአብሔርን እናከብራለን። አድርግና አታድርግ እናውቃለን። ምናልባትም እግዚአብሔርን መፍራት የጥበብ ምንጭ ነው ስንል ትእዛዛቱን ማክበር ነው። የትኛው ትእዛዝ? በኦሪቱ የታዘዝ ነው። ከዛ በወንጌሉ ድጋሚ በተሻለ ሐሳብ አምሮና ተውቦ የመጣው ይህንን ግሩምና ቅዱስ ሐሳብ እሱን ተቀብሎ ተግባራዊ ማድረግ። እናም የጥበብ መጀመሪያ እግዚአብሔርን መፍራት ነው። ስለዚህ ይሄ ማለት ፈሪሃ እግዚአብሔር ማለት ምን ማለት ነው? ኢታምልክ ባዕደ አምላከ ዘእንበሌየ፣ ከእኔ በቀር ሌላ ባዕድ አምላክ አታምልክ፣ ትርፍ አምላክ አይኑርህ፣ ውሽማ አምላክ አይኑርህ። በቃ እግዚአብሔር የሚባል አምላክ አለ። ሰማይና ምድርን የፈጠረ፣ ካለመኖር ወደ መኖር አምጥቶ የፈጠረ፣ እንኖር ዘንድ ለዘላለም ሕያዋን አድርጎ የፈጠረ፣ በሞትን ጊዜ፣ በወደቅን ጊዜ፣ በተሳሳትን ጊዜ፣ በጠፋን ጊዜ ደግሞ መልሶ ከፍ ያደረገ፣ አይችሉም ስንባል በዲያብሎስ ዘንድ አይችሉም መነሳት፣ ከዚህ በኋላ ወድቀዋል፣ ከዚህ በኋላ ከፍ አይሉም፣ ጥያቸዋለሁ፣ ረግጫቸዋለሁ ባለ ጊዜ ከፍ ብለን እንደገና እንድንረግጠው ስልጣን የሰጠ፣ እባብና ጊንጡን እንድንረማመድበት ኃይል፣ ጉልበት፣ ጥበብ የሆነ እርሱ የዘላለም አባት የሰላም አለቃ አባታችንና አምላካችን እግዚአብሔር እርሱ ነው። ስለዚህ እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል መውደድ። ኢታምልክ ባዕደ አምላከ ዘእንበሌየ፣ ከእኔ በቀር ሌላ አምላክ አታምልክ። ቀይ ትልቁ እግዚአብሔርን መፍራት ማለት፣ እግዚአብሔርን መክበር ማለት ይህን ያጠፋኛል፣ እሳት በእጁ ነው፣ ውሃ በእጁ ነው፣ ነፋስ በእጁ ነው፣ ጠራርጎ ይወስደኛል፣ በእሳት ያጋየኛል ወዘተርፈ አይደለም። እግዚአብሔር እንደ ምድራውያን ዕቃቃ ተጫዋች አይደለም፣ አይደለም፣ እንደዛ አይደለም። የእግዚአብሔር ማጥፋት፣ የእግዚአብሔር መቅጣት፣ የእግዚአብሔር መቆጣት። እግዚአብሔርን የምንፈራበት መንገድ ይሄ አይደለም። ሕጉን ማክበር፣ ለየትኛውም ሕግ በነገራችን ላይ ለምድራዊ ሕግ ጭምር መገዛት፣ መታዘዝ፣ ያንን መተዳደሪያ ደንብ ማክበር ግዴታችን ነው። መስረቅ ወንጀል በሆነባት ሀገር ላይ መስረቅ ነው። ለምን? የምንጣላው ከሕጉ ጋር፣ ከመንግስት ጋር እኮ አይደለም። በነገራችን ላይ የምንጣላው ከጸጥታ አስከባሪ ጋር እኮ አይደለም የምንጣላው፣ ከሕጉ ጋር ነው። እነሱ እኮ ከሕጉ ጋር ስንጣላ ገላጋይ ናቸው። ከሕጉ ጋር ተጣልታችኋል፣ ኑ ታረቁ እኮ ብለው ነው የሚወስዱት። ምናልባትም ልንታሰር፣ የሆነ ነገር ካሳ ልንከፍል፣ እኔ ብቻ የሆነ የሚፈረድብን ፍርድ ይኖራል። ያ ማለት የማስታረቂያ ካሳ ነው እንጂ እኮ እስራት አይደለም። ላጠፋነው ለበደልነው፣ ሕጉን ስለበደልነው ለሕጉ ነው ካሳ የምንክሰው። የምንታሰረው ድጋሚ ሕጉን እንዳንጥሰው ሕጉን ነው የምንክሰው። ሕግ እንደሚከበር፣ ሕግ ሉዓላዊ እንደሆነ፣ ሕግ ትልቅ እንደሆነ፣ ሕግ መሪ እንደሆነ፣ ሕግ መተዳደሪያ እንደሆነ እንድናውቅ። እንደዚህ ሁሉ ሕገ እግዚአብሔርን ይከበራል። ሕገ እግዚአብሔር ስናከብር እግዚአብሔር ይወደናል። መንግስት የማይቃወሙትን፣ ለልማቱ ለተለያየ እንቅስቃሴ ምቹ የሆኑትን ሰዎች በሙሉ ይወዳል አይደለም? ያ ማለት መልካም ነገር የማይመቻቸው መሪዎች ይጠፋሉ ማለት አይደለም። ነገር ግን የመልካም ነገሮች ሁሉ ምንጭ ሆነን መገኘት ደግሞ ከኛ ስለሚጠበቅ፣ የመልካም ነገሮች ምንጭ ሆነን ስንገኝ ለብዙዎቹ ግን መልካም ነው የምንሆነው። መልካም ለሚመኙ፣ መልካም ለሚመቻቸው፣ መልካም ለሚያስቡ በሙሉ የህይወት ምንጭ ነን። የመልካም ነገር ሁሉ ምንጭ መነሻ ነው የምንሆናቸው። ስለዚህ ይህንን እናደርግ ዘንድ ኢታምልክ ባዕደ አምላከ ዘእንበሌየ፣ እግዚአብሔርን መፍራት ማለት ይሄ ነው። ሰሎሞን ዓለምን የመራው፣ ከዓለም በላይ ሆኖ የተገኘው፣ ከአንተ በፊት እንዳንተ ያለ የለም የተባለው፣ ትልቅ ነህ፣ ልዑል ነህ፣ ግሩም ነህ፣ የምትፈራ የምትከበር ነህ፣ ሆነሃል፣ አደርግሃለሁ የተባለው የእግዚአብሔርን ሕግ ስላከበራቸው። ይህን ሲጠየቅ ምንድን ነው ያለው? ማስተዋልና ጥበብን ብቻ ስጠኝ ነው። ምን እንዳደርግልህ ትወዳለህ እኮ ነው የተባለው። እግዚአብሔር አሁን እናንተ ምን እንዳደርግላችሁ ትወዳላችሁ ቢላችሁ ምን ብትሉ ይመስላችኋል? ምን ምንል ይመስላችኋል ሁላችሁ? ሰሎሞን ምን አለ? ማስተዋልና ጥበብን ብቻ ስጠኝ። ከዚያ በኋላ ንጉሥ መሆን፣ ካህን መሆን፣ ምዕመን መሆን፣ መግዛት፣ መገዛት፣ መምራት፣ መመራት፣ ተርፎ መስጠት፣ በልቶ ማደር ወዘተርፈ ይሄ ተራ ነገር ነው። ስለዚህ ለኔ ይህንን ብቻ ስጠኝ። ስለዚህ እኔና እናንተ እግዚአብሔር ማስተዋልን ጥበብን እንዲሰጠን እንለምነው፣ ይሰጠናል፣ ያደርግልናል።
ይህ ክፍል አንድና መግቢያው ነው። ክፍል ሁለት ይቀጥላል። ወይም የሰሎሞን ጥያቄው አንደኛው ምክረ ሐሳቡ ነገ ይቀጥላል። Share አድርጉ፣ copy link አድርጉ፣ አዳርሱ ለሁሉም፣ subscribe አድርጉ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆያል።